ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ደግሞ በጣም ቀላል የሆነ የመኮረኒ በክሬም አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። በጣም ቀላል ነው፣ ጊዜ ቆጣቢ ነው። ቪዲዮውን እስከ መጨረሻው እያያችሁ ውዶቼ ከተመቻችሁ subscribe አድርጉኝ፣ like፣ comment፣ share አድርጉኝ፣ አበረታቱኝ። ወደ አሰራሩ እንለፍ። እሺ ውዶችዬ፣ እንደምትመለከቱት እነዚህ የሚያስፈልጉኝ ግብአቶች ናቸው። فطر አለኝ፣ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ቃሪያ አለኝ፣ ማጂን አለኝ፣ እዚህ ጋር جزر አለኝ፣ ሞዘረላ አለኝ፣ ዶሮ አለኝ። እዚህ ጋር ደግሞ ውሃ ጥጃ አለሁኝ መኮረኒን የማበስልበት ማለት ነው። መኮረኒ ስናበስል ዘይት መጨመር አለብን እንደዚህ ውሃው ላይ ማለት ነው። መኮረኒ ከመጨመራችን በፊት ምክንያቱም እንዳይጨባበጥብን ማለት ነው። ከዛ መኮረኒ እናስገባለሁኝ። መኮረኒ እስኪበስል ድረስ በጎን የሚያስፈልገኝን ሶስ እሰራለሁ ማለት ነው። እዚህ ጋር ድስቴን ጥጃለሁ። ዘይቴን ጨምራለሁ። ዘይቴን ከጨመርኩ በኋላ ዘይቴ ትንሽ እስከሚሞቅ ድረስ ተወት አድርገውና ዘይቴ ከሞቀ በኋላ ምንድነው የምጨምረው? ዶሬን እጨምራለሁ። ዶሬን በደንብ አድርጌ ጠብሰዋለሁ ማለት ነው። ከዛ እዚህ በጎን ደግሞ እንደምትመለከቱኝ መኮረኒን እያበሰልኩ ነኝ። እንዳያችሁት ዘይት ስለጨመርኩበት ምንም አይነት አልተጨባበጠም። በጣም ያምራል፣ ቆንጆ ነው፣ አይጨባበጥባችሁም። ከዛም በኋላ በደንብ አድርጌ እዚህ ሽንኩርቴን ማን ነው ዶሬን፣ ይቅርታ ዶሬን እንደዚህ አድርጌ በደንብ አድርጌ አበስለዋለሁኝ። ከዛ ቃሪያን የጨመርኩት ማጅኔን ጨምራለሁ፣ ሽንኩርቴን ጨምራለሁ። እዚህ ጋር ሽንኩርት አለመጨመርም ትችላላችሁ። እኔ ግን ስለምወድ ነው የጨመርኩት። እዛ ጀዘሬን ጨምራለሁኝ። ኩዳር ካላችሁ ሌላም የምትወዱትን መጨመር ትችላላችሁ። እኔ ግን ለጊዜ ይሄ ስላለኝ ነው። ከዛ በደንብ አድርጌ ጥብስ አደርገዋለሁኝ። ፍጥሬንም ጨምራለሁ። ሁሉንም ትንሽ ጠበስ ጠበስ፣ ብዙም ሰዓት ላይ አላቆየውም እነዚህን ማለት ነው። ዶሮ በደንብ ከተጠበሰልኝ በኋላ ማለት ነው። እዚህ ጋር ፍልፍል አስወጥ ነው የጨመርኩት፣ ወይም ደግሞ የኛ ሀገር ቁንዶ በርበሬ። ከዛ ጨው ነው የጨመርኩት። ከዛ ፓፕሪካ ነው የጨመርኩት። ትንሽ ቀይና spicy እንዲሆንልኝ እፈልጋለሁ፣ ወይ ደግሞ ትንሽ እንዲያቃጥል እፈልጋለሁ። ከዛ ማጅኔን ማነው ሳልሳሌን ጨምራለሁ። እንደምትመለከቱት ማጅን ጠማጥም ማለት ነው። በደንብ አድርጌ ጥብስ አድርገዋለሁኝ አብሬ ማለት ነው። እንደዚህ በነጭ ነው የሚሰራው ይሄ በነገራችን ላይ፣ እኔ ግን በቀይ ነው መስራት የፈለግኩት። ከዛ ክሬሜን እጨምራለሁ። ክሬሜን እዚህ oregano ካላችሁ oregano መጨመር ትችላላችሁ። በጣም ቆንጆ ነው oregano። አንድ ቀን አሳያችኋለሁ oregano። ከዛ እንደዚህ አድርጌ በደንብ ብስል ይላል። ከዛ አሁን ሁሉን ነገር ጨዌንም ሁሉን ግብአቴን ጨምሬ ያለሁኝ ጨዌን እቀምሳለሁ። የተስተካከለ ከሆነ መኮረኒን እጨምራለሁ ማለት ነው። እንደምታዩት መኮረኒ በሚያምር ሁኔታ በስሏል። አይ እንደዚህ አልተጨባበጠም፣ ምክንያቱም ዘይት መጀመሪያ ስለጨመርኩበት ማለት ነው መኮረኒን ሳበስል። ከዛ እንደዚህ አድርጌ ጨምራለሁ። ሁሉንም አደበላልቃለሁ እንደዚህ እንደምታዩት አድርጌ አሁን ጨርሻለሁ። በጣም ቆንጆ ነው። በጣም በጣም በእውነት ተበልቶ አይጠገብም፣ ልነግራችሁ አልችልም። ሽታው በዛ ላይ ስትበሉት እኔ እንጃ። ከዛ ሞዘረላ ጨምራለሁ። ሞዘረላ ለመጨመርም ትችላላችሁ፣ እንደ ፍላጎታችሁ ነው፣ እንደናንተ ፍላጎት። እኔ እንደዚህ አድርጌ እንደዚህ በምታዩት መልኩም ሆኖልኛል። በጣም ቆንጆ ነው። በጣም ይጣፍጣል። ትወዱታላችሁ። ስራውን በጣም ቀላል ነው፣ ጊዜም ይቆጥባል። እንደዚህ አድርጌ ከላይ بصل أخضر ጨምሬበታለሁ፣ ወይ ደግሞ የኛ ሀገር አረንጓዴው ሽንኩርት ማለት ነው። እሱን ጨምሬያለሁ። መቅዱነስ መጨመር ትችላላችሁ፣ كزبرة መጨመር ትችላላችሁ። እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። በእንደዚህ መልኩ በጣም ቆንጆ ነው። በእውነት ተበልቶ አይጠገብም። በእውነት ነው የምላችሁ፣ ሞክሩ ሰርታችሁ comment ላይ ጻፉልኝ ውዶች፣ አበረታቱኝ፣ subscribe አድርጉኝ። የዛሬውን በዚህ ላይ ጨርሻለሁ።